ቤተክርስቲያን ጭንቅ ላይ ናት። ቤተክርስቲያን ምጥ ላይ ናት። ክርስቶስን ለትውልዱ ለማሳየት ይህ ትውልድ የሚያስቅ ነገር ይፈልጋል። ክርስቶስን ሲሰበክ ግን የሚያስቅ ነገር የለም። እንዴት አድርገን ሳቅ እንንገራችሁ? እንዴት አድርገን ቀልድ እንንገራችሁ? እንዴት አድርገን እናዝናናችሁ? በመከራ በጅራፍ እንዴት አድርገን እናዝናናችሁ? በመስቀል እንዴት አድርገን እናስቃችሁ? እንዴት አድርገን መስቀል ላይ እንቀልድ? እንዴት አድርገን ወንጌል ላይ እንቀልድ? ስለዚህ ምጥ ላይ ናት ቤተክርስቲያኗ። ቤተክርስቲያኗን በክርስቶስ አምሳል ትሰራለች። አካሉ አለ፣ ራሷ ክርስቶስ ነው። ይህን ለማሳየት በቅዳሴ በብዙ መልኩ በአገልግሎት ትጥራለች። ሚሰማት የለም። አሁንስ ምን ይላታል ትውልዱ? ክርስቶስን አትሰብክም ይላታል። ዓለም እንደዚህ ነው የሚያደርገው። የነፍሱን ረፍት ቤተ ክርስቲያን ትቶ የስጋውን ረፍት ፍለጋ ሐይቅ ዳር ይሄዳል። የነፍሱን ረፍት ስጋውን ደሙን ትቶ ከቤተ መቅደሱ ከቅዳሴ ውጭ ይቸኩላል። ለነፍሳችን ረፍት ጀርባ እንሰጣለን። ለነፍሳችን ረፍት ፊታችን እናዞራለን። ለንግሱ ፊታችንን እናዞራለን። ለታቦቱ ፊታችንን እናዞራለን። ቤተ ክርስቲያኗ እስከምታሰናብተን ድረስ ጀርባችንን ሰጥተን እንሄዳለን። ለቤተ ክርስቲያኗ መልእክት ለሚያስፈልጉን መምህራን፣ ለአብነት መምህራን፣ ለካህናቱ፣ ለአባቶቻችን ለእነሱ ፊታችንን እናዞራለን። ለሊቃነ ጳጳሳቱ ጀርባችንን እንሰጣለን። ለቤተ ክርስቲያኑ ዋና ዋና ምስጢራት ፊታችንን እናዞራለን። ከዚያስ ከክርስቶስ ጋር እንለያያለን። ከረፍታችን ጋር እንተጣጣለን። ወጣቶች ወንድሞችና እህቶች፣ ለዝሙት ጊዜ የምንሰጠው ስለ ክርስቶስ ማሰብ ስላልቻልን ነው። ለፊልም ጊዜ የምንሰጠው ክርስቶስን ማየት ስላልቻልን ነው። የክርስቶስን መከራ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ፣ ቁስሉ ቢጠዘጥዝህ፣ ግርፋቱ ቢሰማህ፣ መቃተቱ ቢገባህ ኃጢአት አትሰራም። እጅህን አንስተህ ትመልሰዋለህ፣ እግርህን አንስተህ ትመለሳለህ። አስበህ ታማትባለህ፣ ትተዋለህ። ሐሳብህን ውሳኔህን ትቀይረዋለህ። ምክንያቱም ትዝ ይልሃል። ቁረብና ረፍ ነው የተባልከው። ንስሐ ገብተህ ረፍ ነው የተባልከው። ካህን ይኑርህ፣ ካህን ይምከርህ፣ በካህን ምክር በካህን ፍቃድ ኑር ነው የተባልከው። በኃጢአትህ ራስህን አጥፋ አይደለም የተባልከው። በኃጢአትህ ኮብልል አይደለም የተባልከው። በኃጢአትህ አጠፋሃለሁም አይደለም የተባልከው። ና ነው የተባልከው። ተመለስ ነው የተባልከው። ናና ስጋና ደም ተቀብለህ ነጭ ለብሰህ አምሮብህ ቤትህ እርፍ ብለህ ዋል ነው የተባልከው።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን የገዳሙ አገልጋዮች፣ ያሬዳውያን ሊቃውንተ ቤተ ክርስቲያንና አባቶች መነኮሳት፣ እንዲሁም ቀሳውስት፣ ክቡራን የገዳሙ አገልጋዮች ወንድሞች ዲያቆናት፣ ክቡራን የገዳሙ ሰንበት ትምህርት ቤት ወጣቶች መዘምራን፣ ክቡራን የእግዚአብሔር ልጆች፣ በዙሪያው ያላችሁ ይህን ጉባኤ የምታስተባብሩ ወጣቶች ወንድሞችና እህቶች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ለተወሰኑ ደቂቃዎች ያው የጥያቄና መልሱ መርሃ ግብር ሰፋ ያለ ሰዓት ስለሚፈልግ ስለሚወስድም ለውስን ደቂቃዎች የምንማማርበት የትምህርት ርዕስ ክርስቶስን ማየት በሚል ርዕስ ይሆናል። ይህንን ርዕስ የመረጥኩበት ምክንያት ከጥያቄዎቹ መሀል አንዱ ነገረ ክርስቶስን የተመለከተ ጥያቄ በመኖሩና እግረ መንገድም ደግሞ በየጊዜው የቤተ ክርስቲያን ተልእኮ የቤተ ክርስቲያን ትምህርት ክርስቶስን ማሳየት ነው። በቤተ ክርስቲያን ትምህርት የመጨረሻው የሚባለው በብቃትም በመንፈሳዊ ሕይወትም ክርስቶስን ማየትና መመልከት ነው። ያው ክርስቶስ ሲታይ በአንድ አቅጣጫ ብቻ አይደለም የሚታየው። እናንተ እኔን እንደምታዩኝ አይነት አይደለም። ክርስቶስ በተለያየ አቅጣጫ ነው የሚታየው። በተለያየ አይነት ብርሃን፣ በተለያየ አይነት ክብር፣ በተለያየ አይነት ብዙ በደስ በሚያሰኙ ነገሮች ክርስቶስ ይታያልና ስለዚህ ክርስቶስ እንዴት ነው የሚታየው፣ እንዴትስ እንመለከተዋለን የሚለውን ለማሳየት ነው። ሁለተኛው ክርስቶስን ማየት አሁን ካለንበት ምስቅልቅል ዓለም ሊያወጣን ስለሚችልና ክርስቶስን ማየት ስለሚያሳርፍ፣ ክርስቶስን ማየት ብርሃንን ማየት ስለሆነ ከዚህ ዓለም ጨለማና ከዚህ ዓለም ሞትም የሚያድን ስለሆነ፣ ክርስቶስን ማየት መድኃኒት ስለሆነ፣ ክርስቶስን ማየት ሕይወት ስለሆነ፣ ክርስቶስን ማየት ከብዙ መጥፎ ነገሮች የሚያወጣና ወደፊት ከምንመለከታቸው ክፉ ነገሮች በሙሉ ነፃ የሚያወጣ ስለሆነ ክርስቶስን በጥልቀት መመልከት ስለሚያስፈልገን ነው። ሶስተኛ ደግሞ ክርስቶስን በምናይበት ጊዜ የምናየው ክርስቶስን ብቻ ሳይሆን የክርስቶስ የሆኑትን ቅዱሳንንም ማየት ስለሚቻል ነው። እንዲህ አይነት የትምህርት ዘዴ ነገረ ቅዱሳንን በነገረ ክርስቶስ የማስተማር ስልት ተብሎ ይጠራል። ብዙ ጊዜ የሚታወቀው በነገረ ቅዱሳን ትምህርት የነገረ ክርስቶስን ትምህርት መስበክ ነው። ይሄ ማለት በቅዱሳን ሕይወት በኩል ክርስቶስን ማሳየት ሲሆን በክርስቶስ በኩል ደግሞ ቅዱሳንን ማሳየት ይቻላል። ያ ማለት ቅዱሳንን በቅድስናቸው በልካቸውና በመጠናቸው የተረዳ ሰው ክርስቶስን ማወቅ ይችላል። ክርስቶስን ደግሞ ያወቀ እንደ አቅሙ የተረዳ ሰው፣ እንደ ራሱ አቅም ማለት ነው፣ ክርስቶስን የተረዳ ሰው የቅዱሳንን ፍቅር ያውቃል። ያ ማለት ነው ክርስቶስን የሚያይና ክርስቶስን የሚበላ ሰው፣ ክርስቶስን የሚጠጣ ሰው፣ ክርስቶስን የሚለብስ ሰው፣ ክርስቶስን የሚወርስ ሰው ከቅዱሳን ጋር በአንድ ማዕድ ይሳተፋል። አብሮ ይቆርሳል፣ አብሮ ይጎርሳል። ጣዕሙን ያውቀዋል። የቅድስናን ጣዕም ይረዳዋል። የቅዱሳንን ሕይወት የቅዱሳንን ተጋድሎ ያውቀዋል። በአንድ ቋንቋ ከቅዱሳን ጋር ያወራል። የመጨረሻው አራተኛው ደግሞ ክርስቶስን የማየት ወይም ደግሞ ክርስቶስን ማየት የማወቅ የመማር ጥቅም አንድ ቋንቋ እንድናወራ ሊያደርግን ይችላል። ይህ ማለት መግባቢያችን አንድ እንዲሆን ክርስቶስን ማየታችን፣ ክርስቶስን መረዳታችን፣ ክርስቶስን መመልከታችን፣ ስለ ክርስቶስ ማወቃችን፣ ስለ ክርስቶስ መነጋገራችን አንድ አይነት ቋንቋ ብቻ እንዲኖረን ያደርጋል። ምክንያቱም ራሱ ክርስቶስ ቋንቋ ስለሆነ፣ የነፍስ ቋንቋ ስለሆነ፣ የዘላለም ሕይወት ቋንቋ፣ ከሞት የማምለጥ ቋንቋ፣ ለዘላለም የመኖር ቋንቋ፣ የመዳን ቋንቋ፣ የመብላትና የመጠጣት ቋንቋ እሱ ሲሆን ክርስቶስን የምናየው የምንግባባው በዚህ ሲሆን ምድራዊ ጉዳዮቻችን ጉዳዮች አይሆኑብንም። ድንበር የሚባል አይከልለንም። ምንም አይነት ነገር አይይዘንም። ምድራዊ ነገሮችን አናስብም። በጥቃቅን ነገሮች አንጣላም። ስለዚህ መግባባት እንድንችል ቋንቋችን አንድ እንዲሆን ክርስቶስን ስለማየትና መማር ማወቅና ክርስቶስን ማየት ለነዚህ ለአራት ነገሮች እንዲያስፈልገን በዚህ ርዕስ ለማስተማር ፈልጌያለሁ። መጽሐፍ ቅዱሳዊ ደግሞ መነሻ እንዲኖረው የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የሚገኝ ቃል አነሳለሁ። ይህንን ቃል ብዙ ጊዜ በማስተምርበት ጊዜ በተለይ ነገረ ክርስቶስን በደንብ አድርጎ ስለሚያሳይልኝ ይህንን ምሳሌ እጠቀመዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ እንዲህ ብሎ የገለጠው ሙሉ የማንነቱን የገለጠበትም ሰፊ የሚባል የትምህርት ጥግና የትምህርት ጣራ የሚባል ትምህርት ነው። ይሄ ትምህርት ይሄ ክፍል የዮሐንስ ወንጌል ምዕራፍ 3 አጠቃላይ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው ትምህርት ለጊዜው ለአንድ ሰው ብቻ የተሰጠ ትምህርት ነው። ይህን ትምህርት የተማረው ኒቆዲሞስ ነው። ኒቆዲሞስ እንደሚታወቀው ምሁረ ኦሪት ነው፣ የሕግ ምሁር ነው፣ አዋቂ ነው፣ ሊቅ የነበረ ሰው ነው። በመጽሐፍት ላይ ይራቀቅ የነበረ ሰው፣ ያስተምር የነበረ ሰው፣ በተመሳሳይ ሰዓት ደግሞ አስተዋይ የነበረ ሰውም ጭምር ነው። ሊቅ ብቻ ሳይሆን አስተዋይ የነበረ ሰው፣ ሊቅ ብቻ ሳይሆን ጠያቂ የነበረ ሰው ነው። ሊቅ ብቻ ሳይሆን አሁንም ራሱን እንደ ደቀ መዝሙር አድርጎ የሚቆጥር ሰውም ጭምር ነው። አለቃም የነበረ ጭምር ነው። ባለጸጋም የነበረ ሰው ጭምር ነው። እና ለዚህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍ ያለ የነገረ መለኮትን ትምህርት አስተምሮታል። ጌታችን አድማጮቹን ይለያል። አድማጮቹን ይለያል ማለት የሚሰሙትን ሰዎች ሲያስተምራቸው እንደየከፍታቸውና እንደየመጠናቸው ነው የሚያስተምራቸው። ለምሳሌ የዮሐንስ ወንጌል ምዕራፍ 4ን ስትመለከቱ ውሃ ልትቀዳ ለመጣችዋ ሴት ለሳምራዊቷ ሴት በምትቀዳው ውሃ መስሎ ራሱን ይገልጥላታል። ጉድጓዱ ምን እንደሆነ፣ ውሃ ምን እንደሆነ፣ እሱ ምን አይነት ውሃ እንዳለውና የእሷ ውሃ ምን አይነት እንደሆነ ይህንን ገልጦ በምሳሌ ያስረዳታል። ለኒቆዲሞስ ደግሞ በጣም ከፍተኛ የሆነ ትምህርት ያስተምረዋል። ለምን ቢባል አጠያየቁ ከባድና ከፍ ያለ ስለነበረ። የኒቆዲሞስ ጥያቄ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ልትሰራ ነው የመጣኸው? ማነህ አንተ?
የምታደርጋቸው ነገሮች ልዩ ናቸው። የምታስተምራቸው ትምህርቶች ልዩ ናቸው። ንግግሮች ቆራጥ ናቸው። አረማመድህ ልዩ ነው። አካሄድህ ልዩ ነው። አነጋገርህ ልዩ ነው። አለባበስህ ልዩ ነው። በዚያውም ላይ ደግሞ እዚህ ድንጋይ ተንተርሰህ ትተኛለህ፣ ብዙ ጊዜ ትጸልያለህ፣ ብዙ ጊዜ ትሰግዳለህ። ስለዚህ አንተ ማን ነህ? ብዙ ዝና አትፈልግም፣ ብዙ መታወቅ አትፈልግም። ራስን ዝቅ አድርገህ ትኖራለህ፣ ነገስታትን ትገስጻለህ። ስለዚህ አንተ ማን ነህ? በድሆችና በባለጸጎች መካከል ምንም አይነት ልዩነት አታደርግም። ለሁሉም እኩልና ተመሳሳይ የሆነ የተመጣጠነ ፍቅር ትሰጣለህና አንተ ማን ነህ? የምታደርጋቸው ነገሮች ልዩ ናቸው። ሙት ማስነሳት፣ ድውይ መፈወስ፣ ለምጻም ማንጻት፣ አንካሶችን ማርታት፣ በባህር ላይ መራመድ፣ አምስት እንጀራ አበርክቶ 5000 ሰው ማጥገብ፣ እነዚህ የምታደርጋቸው ነገሮች የተለዩ ናቸውና አንተ ማን ነህ? አንተ ምንድን ነህ? እግዚአብሔር አብሮት የሆነ ሰው ካልሆነ በስተቀር አንተ የምታደርገው ሊያደርግ አይችልም። እንዲህ ብሎ ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን ይጠይቀዋል። ጌታ ለኒቆዲሞስ አምስት ነገሮችን አስተምሮታል። ስንት ነገሮችን? ስንት ነገሮችን? አምስት ነገሮችን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው ክፍል አጠቃላይ አምስት ነገሮችን የያዘ ነው። አንደኛ ምስጢረ ጥምቀትን የያዘ ነው። ሁለተኛ ምስጢረ ስጋዌን የያዘ ነው። ሶስተኛ ነገረ መስቀልን የያዘ ነው። አራተኛ እግዚአብሔር ለፍጡራን ወይም ለሰው ልጆች ያለውን ፍቅር ምስጢር የያዘ ነው። አምስተኛ የእግዚአብሔርን ፍርድ ምስጢር ወይም ፍትሐ እግዚአብሔር ወይም ፍትህ የሚባለው እነዚህ አራት ምስጢራትን አምስት ምስጢራትን የያዘ ነው። እነዚህ እያንዳንዳቸው እየተበተኑ ቢታዩ እንዲያውም የእኛ ሊቃውንት የዮሐንስ ወንጌል ምዕራፍ 3 ማለት የዮሐንስ ወንጌል ምዕራፍ 1 ትርጉም ነው ብሎ ይገልጡታል። የዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ እያለ ይናገርና የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ይላል። የዚያ ትርጉም የሚገኘው የት ነው ቢባል የዮሐንስ ወንጌል ምዕራፍ 3 ላይ ነው የሚገኘው። ቃል ስጋ ሆነ ማለት ነው ረቂቁ ገዘፈ ማለት ነው። ይሄ ረቂቁ መግዘፉ በምን ይታወቃል? የረቂቁን ግዝፈት በምን ማስረዳት ይቻላል ቢባል በእኛ ርቀት ማስረዳት ይቻላል። የእኛ ርቀት ምንድን ነው ቢባል ምስጢረ ጥምቀት ነው፣ ልጅነት ነው፣ የእግዚአብሔር ልጅ መሆን ነው። የእግዚአብሔር ልጅ መሆን ማለት ምን ማለት ነው ቢባል መንግስተ ሰማያትን ለመውረስ የሚስማማ ማንነትን ማግኘት ማለት ነው። ለዚህ ነው ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ምክንያቱም ወደ እግዚአብሔር መንግስት ለመግባት መርቀቅ ይፈልጋል። በምን መርቀቅ? በልጅነት መርቀቅ፣ በጥምቀት መርቀቅ፣ ስላሴን በመሳተፍ መርቀቅ፣ የእግዚአብሔር አካል በመሆን መርቀቅ፣ የክርስቶስ አካል በመሆን መርቀቅን ይፈልጋል። ወደ መንግስተ ሰማያት ለመግባት ራሱ መስፈርቱ ረቂቅነት ነው። ታዲያ ግዙፋኑ እኛ በ40 ቀን በ80 ቀን ተጠምቀን ከረቀቅን ረቂቁ ቃልም ገዘፈ በላ። ይሄኛው ለዚያኛው ማስረጃ ነው። ቃል ስጋ መሆኑ ወይም ደግሞ ረቂቁ መግዘፉ ለኛ ርቀት ማስረጃ ነው። የኛ ረቂቅ መሆን በልጅነት ለቃል መግዘፍ፣ ለረቂቁ መግዘፍ ለዚህ ማስረጃ ነው። ለቃል ስጋ መሆን ማስረጃ ነው። ስለዚህ የዮሐንስ ወንጌል ምዕራፍ 3 በጣም ብዙ ጉዳዮችን የያዘ ነው። እኔ አንዱን ብቻ ነው የማነሳው፣ እሱም ነገረ መስቀልን ብቻ ነው የማነሳው። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ያለው ቃል እንዲህ ይላል። ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል። ሙሴ ናሱን እባብ በምድረ በዳ እንደሰቀለው እንዲሁ የሰው ልጅ ተቀጥቅጦ ሊሰቀል ይገባዋል። የሚያምንበት ሁሉ የዘላለምን ሕይወት እንዲያገኝ እንጂ እንዳይጠፋ፣ የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ፣ የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ የሰው ልጅ ሙሴ ነሐሱን በምድረ በዳ እንደሰቀለው እንደዚያ ተቀጥቅጦ ሊሰቀል ይገባዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ ይሄ ቃል ይሄ ታሪክ በብሉይ ኪዳን ኦሪት ዘሁልቅ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ባለው ክፍል የሚገኝ ቃል ነው። በጣም ባጭሩ ታሪኩን ለማንሳት ያህል ይሄ ምሳሌያዊ ትንቢት ተብሎ ይገለጣል። ወደፊት የሚሆን በምሳሌ የተገለጠ በድርጊት የተገለጠ ወደፊት የሚሆነውን የሚያሳይ ማለት ነው። እስራኤላውያን በአንድ ወቅት እግዚአብሔርን አሙት ይላል። ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይዝብጥ ከኳ ወያውኅዝ ማየ። በምድረ በዳ እግዚአብሔር ማዕድ ማቅረብ ይችላል ወይ? መና ማውረድስ ይችላል ወይ?
ውሃስ ከአለት ማፍለቅ ይችላል ወይ? እግዚአብሔር አሁን ያለንበት ቦታ ከፍ ያለ ቦታ ስለሆነ እንጂ ምንም የሌለበት ምድረ በዳ ቢኖር፣ ውሃ የሌለበት ቢሆን እግዚአብሔር በዛ ይህን ማድረግ ይችላል። ደመናውን መጋረድ ይችላል ወይ? አሁን በዚህ የሚያደርገውን ነገር በሙሉ በዚያ በቆላው በበረሃማው በሰሐራ በረሃ እግዚአብሔር ይህንን ማድረግ ይችላል የሚል የእስራኤል ማንጎራጎር ነበር። እግዚአብሔር ይህን ሰምቶ ሙሴን እንዲህ አለው፣ አውርዶሙ ቈላተ ሐራሴቦን፣ ወደ ሐራሴቦን የሚባል ጽኑ በረሃ ይዛቸው ውረድ፣ ወደ ቆላ ወደ ምድረ በዳ ይዛቸው ሂድ አለው። ሙሴ ሕዝቡን ይዞ ወደ ምድረ በዳ ወደ ቆላ ሄደ። በዚያ የሚፈልጉትን ነገር እግዚአብሔር አደረገላቸው። የሚመገቡትን መና አወረደላቸው፣ ውሃም አፈለቀላቸው፣ ደመናውም አልተለያቸው። ግን እግዚአብሔር አንድ ነገር አደረገ። እባብ ላከባቸው፣ መርዛማ እባብ ላከባቸው። መድኃኒት የማይገኝለት፣ ጠቅ ካደረገ ማንም ሰው የማይተርፍበት እባብ፣ መርዛማ እባብ ላከባቸው። ተነደፉ፣ ማለቅ ጀመሩ እስራኤላውያን። እንዲህ ሲሆን እስራኤላውያን ሂደው ወደ ሙሴ አመለከቱ። ከኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይጠፋምና ወደ እግዚአብሔር አመልክትልን አሉት። ሙሴ በእስራኤልና በእግዚአብሔር መካከል ቆመ። ሙሴ ማለደ፣ ሙሴ ለመነ። ሙሴ በወቅቱ የሕዝቡን ጥያቄ ተሸክሞ በእግዚአብሔር ፊት ቆመ። ጌታ ሆይ፣ ይህንን ሕዝብ በምድረ በዳ ብትገለው አሕዛብ ይሳለቁብሃል፣ በአምላክነትህ ላይ የተግዳሮት ቃል ይናገራሉ። ስለዚህ ጌታ ሆይ ሕዝብህን አድን፣ ስለዚህ ጌታ ሆይ ድረስለት እባክህን እያለ ሙሴ በእግዚአብሔር ፊት ቆመ። እግዚአብሔር ሙሴን እንዲህ አለው፣ አድናቸዋለሁ። እማድናቸው ግን ዝም ብዬ አይደለም። የሚድኑበትን ምክንያት እሰጥሃለሁ፣ እሱን ታደርጋለህ አለው። እግዚአብሔር እንዲህ አለው፣ ነሐስ ውሰድ አለው። ነሐስ ውሰድ፣ ነሐሱን እሳት ውስጥ ክተተው፣ አቅልጠው፣ ቀጥቅጠው፣ እባብ አስመስለህ ስራው። ከዛ በዓላማ ላይ ስቀለው። ከዚያ ህዝቡን እየጠራህ ወደ ተሰቀለ ወደ ዓላማ ወደ ተሰቀለ ወደ ነሐሱ እባብ እንዲመለከቱ አድርግ። የተነደፉት ሰዎች መርዙ ከደማቸው ከሰውነታቸው ይወጣል። ያልተነደፉት ሰዎች ከዚያ በኋላ የእባቡ መርዝ አያገኛቸውም። ይህን አድርግ ብሎ እግዚአብሔር ለሙሴ ነገረው። እግዚአብሔር በዚህ በኩል የሚናገራቸው ምሳሌያት አሉ። ወደፊት የሚመጣውን ያመለክታል። ብሉይ ኪዳን ማለት እንደሱ ስለሆነ ብሉይ ኪዳን ጥላ ነው። ብሉይ ኪዳን የጨለማ ዘመን ነው። ብሉይ ኪዳን የፍዳ ዘመን ነው። ብሉይ ኪዳን የዕዳ ዘመን ነው። እና ሐዲስ ኪዳንን እግዚአብሔር የሚያሳየው በተለያዩ ድርጊቶች ነው የሚገልጠው። ወደፊት የሚመጣውን ተስፋ፣ ወደፊት የሚጨበጠውን ክርስቶስን የሚያሳየው በተለያዩ ምሳሌያት ነው። አሁን በቀጥታ እግዚአብሔር የእባብን መርዝ ማስወገድ ይችላል። በቃል ብቻ፣ ሕዝቡን ፈውሼዋለሁ በማለት ብቻ እግዚአብሔር ማዳን ይችላል። ነገር ግን እግዚአብሔር ማሳየት የሚፈልገው ጥበብ አለ። የሐዲስ ኪዳን ጥበብ፣ ይሄ ዘመነ ክርስቶስ የምንለው ጥበብ፣ የስጋዌን ጥበብ፣ የማዳንን ጥበብ፣ የዘላለም ሕይወትን ጥበብ፣ እሱን ማሳየት ይፈልጋል እግዚአብሔር። ወደፊት የሚመጣውን መንገድ፣ የራሱን መንገድ ማሳየት ይፈልጋል እግዚአብሔር። የእስራኤላውያን ጉዞ አጠቃላይ መንገዳቸው የሚገልጠው የሚያሳየው የሐዲስ ኪዳኑን መንገድ ነበር። የባህሩ መከፈል፣ በባህሩ መካከል ያለው ደረቅ መሬት፣ ደረቅ መንገድ፣ የሙሴ በትር፣ ትናንት ሲገልጡት የነበረው የኔታ የሐመልማሎ ነበልባሉ፣ ተራራው፣ እሳቱ፣ እነዚህ ነገሮች በሙሉ የሚገልጡት ወደፊት የሚመጣው ነበር። ጉዟቸው፣ መናው የሚገልጠው፣ ደመናው የሚገልጠው፣ ውሃው የሚገልጠው፣ አለቱ የሚገልጠው፣ መንከራተታቸው የሚገልጠው ወደፊት የሚመጣውን የሐዲስ ኪዳኑን ዘመን ነበር። የእስራኤል ዘሥጋ ጉዞ አጠቃላይ የእስራኤል ዘነፍስን የሚያሳይ ወደፊት ያለውን የሚገልጥ ነበር። ቅዱስ ያሬድ ባሕረ ግርምተ ገብረ አረፍተ እያለ ይናገራል። ያችን የምታስፈራዋን ባህር ግድግዳ አደረጋት። ወበውስቴታ አርአየ ፍኖተ እግዚአብሔር፣ በውስጧም እግዚአብሔር መንገድን አሳየ ይላል። ያ በባህሩ መካከል የተገለጠው መንገድ ሐዲስ ኪዳን ነው። ያ በባህሩ መካከል ያለው ደረቅ መንገድ ይሄ ነው። ዓመተ ምሕረት ነው። ዘመነ ምሕረት ነው። መቅደሱ ነው። ሶስተኛው መቅደስ ነው። ቤተ ክርስቲያን ናት። ይሄ የክርስትናችን መንገድ ነው። ኦርቶዶክሳዊነት ነው። ያ ቀጥ ያለ መንገድ፣ ያ ባህር እንደ ግድግዳ የቆመበት መንገድ፣ ያ ሕፃናት፣ ሽማግሎች፣ እናቶች የተሻገሩበት መንገድ፣ ያ ከብቶቻቸው ሁሉ የተሻገሩበት መንገድ፣ ያ መንገድ እነ ፈርዖን ግን የሰጠሙበት፣ የማያምኑ የሚሰምጡበት፣ የሚያምኑ የሚሻገሩበት መንገድ ሐዲስ ኪዳን ማለት እሱ ነው። እያንዳንዱ በብሉይ ኪዳን የተጻፈው፣ እንዲያውም አንብባችሁ የምታውቁ ከሆነ ወጣቶች፣ Discovering Christ in All Scriptures የሚል መጽሐፍ አለ። ክርስቶስን በሁሉም የመጽሐፍ ክፍል ማግኘት ማለት ነው። የትኛውም የመጽሐፍ ቅዱስ verse ላይ የትኛውም የመጽሐፍ ቅዱስ ክፍል ላይ ክርስቶስን ማየት፣ ክርስቶስን ማግኘት፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ክፍል ላይ ክርስቶስን ማየት ወይም የመዳንን መንገድ ማየት ማለት ነው። መጽሐፍ ቅዱስ እንደሱ ነው የሚጠናው። የመዳን መንገድ እያንዳንዱ የመጽሐፍ ቅዱስ ክፍል፣ እያንዳንዱ የመጽሐፍ ቅዱስ ቃል እንደሱ ይጠናል። ምንም ነገር፣ ምንም ክፍል፣ የመጽሐፍ ቅዱስ ክፍል ስለ ክርስቶስ የማይናገር፣ ስለ መዳናችን የማይናገር፣ ስለ ሰው የማይናገር፣ ስለ ዘላለም ሕይወት የማይናገር የመጽሐፍ ቅዱስ ክፍል የለም። ታሪክ እንኳን ቢኖር፣ የክፉ ሰዎች ታሪክ እንኳን ቢሆን እንድንለወጥና እንደነሱ እንዳንሆን የሚናገር ነው እሱ ክፍል። ምንም ነገር ማየት ከፈለጋችሁ እያንዳንዱ የመጽሐፍ ቅዱስ ክፍል ላይ ክርስቶስን ታዩታላችሁ። ማየት ከፈለጋችሁ ተፈጥሯችሁ ላይ ክርስቶስን ታዩታላችሁ። ማየት ከፈለጋችሁ እዚህ አትሮንስ ላይ ክርስቶስን ታዩታላችሁ። ማየት ከፈለጋችሁ የቤተ ክርስቲያኑ ጉልላት ላይ ክርስቶስን ታዩታላችሁ። ማየት ከፈለጋችሁ የካህናቱ መስቀል ላይ፣ ማየት ከፈለጋችሁ የዲያቆናቱ አለባበስ ላይ፣ ማየት ከፈለጋችሁ በከተማ የምታዩት መነኩሴ ቆብ ላይ ካተኮራችሁ፣ ግለሰቡ ላይ አይደለም፣ ማንነቱ ላይ አይደለም፣ የለበሰው የተሸከመውን አስኬማ ማየት ከቻላችሁ ክርስቶስ ይታያችኋል። ተዉትና ጫት የሚቅመውን ሰው ትክ ብላችሁ ካያችሁት ክርስቶስ ይታያችኋል። ጫቱን እርሱትና የሚያጨሰውን ሰው ልክ ብላችሁ ካያችሁት ክርስቶስን ታዩታላችሁ። ግለሰቡን ትታችሁ ያ ሰው ግን ክርስቶስ የሞተለት ነው። ሁሉም ቦታ ክርስቶስን ታገኙታላችሁ። ክርስቲያን ማለት እንደሱ ነው። በሕይወቱ፣ በዘመኑ፣ በኑሮ፣ በእርምጃው፣ ባካሄዱ፣ በመንገዱ ሁሉ ክርስቶስን የሚያስብ ነው። ዋጋ የተከፈለለት እንደሆነ እሱን የሚያስብ ነው። በሰዎች ሁሉ ክርስቶስን የሚያይ ነው። እንደሱ ሲሆን እጅህን አታነሳም፣ ማንንም አትመታም፣ ማንንም አትሰቅልም፣ ማንንም አታቃጥልም። ለምን? ክርስቶስ ይታይሃል። ክርስቶስ ሲታይህ እጅህን አትሰነዝርም። ክርስቶስ ሲታይ ሰዎችን አትጎዳም። ክርስቶስ ሲታይ ሰዎችን አትበድልም። በእኔ ውስጥ ክርስቶስ ሲታያችሁ እኔን አትጠሉኝም፣ እኔን አትንቁኝም፣ ታከብሩኛላችሁ። ምክንያቱም በእኔ በኩል የተሰቀለው ክርስቶስ ይታያችኋል። ደም ከታያችሁ፣ የተከፈለ ዋጋ ከታያችሁ፣ የተቆረሰ ስጋ ከታያችሁ፣ የፈሰሰ ደም በእኔ በኩል ከታያችሁ አትንቁኝም፣ አትንቁትም። ያን ምስኪኑን ሰው መላእክት የሚጠብቁትን፣ ያን ጫማ የሚጠርገውን መላእክት የሚንከባከቡትን እሱን ዝቅ አድርጋችሁ አትመለከቱትም። ለምን? ለሱ ክርስቶስ ተሰቅሎለታል። ሙስሊምም ቢሆን ሌላም ቢሆን ክርስቶስ ያልሞተለት፣ ክርስቶስ ዋጋ ያልከፈለለት የለም። የመቀበል ያለመቀበል፣ የማመን ያለማመን ጉዳይ ካልሆነ በስተቀር ሂጃብ የለበሰችዋን ሙስሊም ክርስቶስ እንደሞተላት ካመንክ ታከብራታለህ፣ ምንም ይሁን ሃይማኖቷ። በሁሉም ቦታ ክርስቶስን ማየት ክርስቲያን ማለት እንደሱ ነው። ክርስቶስ ከዓይኑ የማይነቀል፣ ክርስቶስ ከአይምሮ የማይለይ፣ ከእውቀቱ የማይለይ ክርስቲያን ማለት እንደሱ ነው። ክርስቶስን በሁሉም ቦታ የሚመለከት፣ በሁሉም ቦታ የሚያይ። ይሄን ለማሳየት ክርስቶስ እንዲገለጥ ወደፊት ያለው የሐዲስ ኪዳን ምሕረት መዳን እንዲገለጥ እግዚአብሔር ሙሴን ነሐስ ውሰድና እሳት ውስጥ አስገባዋል። ሙሴ ነሐሱን ወሰደ፣ እሳት ውስጥ አስገባው፣ አቀለጠው፣ ቀጠቀጠው፣ እባብ አስመስሎ ሰራው፣ በዓላማ ላይ ሰቀለው። ሙሴ ከኢያሱ ጋር ሆኖ በየሰፈሩ እስራኤላውያንን እየጠራ ኑ የምትድኑበት ምክንያት፣ ሕይወት የምታገኙበት፣ መርዙ ከሰውነታችሁ የሚወጣበት የመዳን ምክንያት የሚሆናችሁ የነሐስ እባብ ተሰቅሏልና ከድንኳናችሁ እየወጣችሁ የነሐሱን እባብ ተመልከቱ ብሎ ሙሴ ጠራቸው። ከሰፈር መውጣት አለባቸው። አያችሁ፣ የሚድኑበትን የመዳንን ምክንያት ለማየት ከሰፈር መውጣት ያስፈልጋል። ከቤትህ መውጣት ያስፈልጋል። ከቤትሽ መውጣት ያስፈልጋል። ቤተክርስቲያን የምትጠራችሁ ክርስቶስን እንድታዩ ነው። ቤታችሁ ሁናችሁ ክርስቶስን ለማየት ስለምትቸገሩ በብዙ መልክ የታጠረ ስለሆነ ከዓለም ወጥታችሁ ጸጥ ብላችሁ ስልካችሁን አጥፍታችሁ ክርስቶስን የምታዩበት ቦታ ይሄ ነው። በትክክል ከእግዚአብሔር ጋር የምታወሩበት፣ ከእግዚአብሔር ጋር የምትገናኙበት፣ ኃጢአት የማትሰሩበት ሰዓት ይሄ ሰዓት ነው። ማናችሁም አሁን አትሳደቡም። ቢያንስ ቢያንስ አሁን ማናችሁም ቢሆን አትሳደቡም። ምክንያቱም ጸጥ ብላችኋል። ምክንያቱም ያላችሁት በእግዚአብሔር ፊት ነው። አያችሁ፣ ህዋሳቶቻችሁ ለእግዚአብሔር መስዋዕት ሆኖ የሚቀርቡበት የሚነዱበት ጧፍ ብቻ አይደለም የሚቀጠለው። ከ8 ሰዓት ከ9 ሰዓት ጀምሮ እዚህ የነበራችሁ ሰዎች አላችሁ። እስከ ጉባኤው ፍጻሜ ድረስ እየተቃጠላችሁ ትቆያላችሁ። አንዳንዶቻችሁ ስትነሱ ሊያዞራችሁ ሁሉ ይችላል። ረጅም ሰዓት energy lose ከማድረጋችሁ የተነሳ እዚህ ተቀምጣችሁ ክርስቶስን የምታዩበት ሰዓት ይሄ ሰዓት ነው። ከሰፈርተኝነት መውጣት ያስፈልጋል ክርስቶስን ለማየት። ከብሔርተኝነት መውጣት ያስፈልጋል ክርስቶስን ለማየት። እኔ እበልጥ እኔ እበልጥ ከሚል ፉክክር፣ መውጣት ያስፈልጋል ክርስቶስን ለማየት። ከድንኳንህ ውጣ። ከያዘህ ነገር፣ ከከለለህ ነገር፣ ከሸፈነህ ነገር ውጣ። ከምትመካበት ነገር ከዚያ ውጣ። ከምትኮራበት ነገር ከዚያ ውጣ። አለኝ ብለህ ከምታስብበት፣ ሌላውን ከምትንቅበት ከዚያ ውጣ። ከድንኳንህ ውጣ። የተሰቀለውን ክርስቶስን እንድታዩ። ከድንኳናቸው መውጣት ነበረባቸው። ተሰበሰቡ፣ አዩት። የናሱን እባብ ተመለከቱ። የተነደፉት ሰዎች መርዙ ከሰውነታቸው ወጣ፣ የናሱ እባብ ላይ አረፈ፣ ተፈወሱ። እግዚአብሔር ሁላችንን የሚፈውሰን። ይሄ ታሪክ ነው። እኔ አሁን ወደ ሐዲስ ኪዳን ክርስቶስ እንዴት እንደጠቀሰው ነግራቸዋለሁ። ወበከመ ሙሴ ነው የሚለው ሰቀሎ ለአርዌ ብርት በገዳም። ሙሴ የናሱን እባብ በምድረ በዳ እንደሰቀለው ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል፣ እንዲሁ ለሰው ልጅ ሊሰቀል ይገባዋል። እንዴት ሆኖ? እንደ ነሐሱ እባብ። የነሐሱ እባብ ክርስቶስ ነው። ነሐስ ጽሩይ ነው፣ ክርስቶስም ጽሩየ ባህሪ ነው። ነሐስ እዚህ ሲመጡት ከሩቅ ይሰማል። የክርስቶስም ዜና መንግስቱ፣ ዜና ማዳኑ ዓለም ጽንፍ እስከ ጽንፍ ተሰምቷልና ነሐስ ይባላል። ነሐሱ አራት ነገሮችን ማለፍ አለበት። በደንብ ስሙኝ፣ እጠይቃቸዋለሁ። አንደኛ ነሐሱ እሳት ውስጥ መግባት አለበት። ሁለተኛ ነሐሱ መቀጥቀጥ አለበት። ሶስተኛ ነሐሱ መሰቀል አለበት። አራተኛ ነሐሱ መታየት አለበት። ደግመው እንዳጠይቃቸዋለሁ። አንደኛ ነሐሱ እሳት ውስጥ መግባት አለበት። ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። መጀመሪያ ነሐሱ ምን ውስጥ መግባት አለበት? እሳት ውስጥ። ሁለተኛ ምን መደረግ አለበት? መቀጥቀጥ አለበት። ሶስተኛ ምን መደረግ አለበት? መሰቀል አለበት። አራተኛ ምን መደረግ አለበት? መታየት አለበት። እነዚህን አራት ደረጃዎችን ማለፍ አለበት። ነሐሱ ለምንድነው እሳት ውስጥ የሚገባው? ሰሙን ስንናገር በቀላሉ መቀጥቀጥ እንዲችል ነው ነሐሱ እሳት ውስጥ የሚገባው። እንዲቀጠቀጥ ነው፣ እንዲታዘዝ ነው፣ flexible እንዲሆን ነው፣ የፈለገውን ቅርጽ ለማውጣት እንዲመች ነው ነሐሱ እሳት ውስጥ የሚገባው። የሚቀጠቀጠው ለምንድን ነው ቢባል እባብ እንዲመስል ነው። የሚቀጠቅጠው ነሐሱ በተፈጥሮ እባብ ስለማይመስል እባብን ለማስመሰል ይቀጠቅጠዋል። ቅርጽ እንዲኖረው፣ የእባቡን ጭንቅላት እንዲመስል፣ የእባቡን ወገብ እንዲመስል፣ የእባቡን ጅራት እንዲመስል፣ ያንን የነደፋቸውን መርዛማ እባብ፣ የምድረ በዳውን እባብ፣ ያን ክፉ እባብ እንዲመስል ይቀጠቅጠዋል። ስለዚህ መቀጥቀጥ አለበት። ሶስተኛስ ተቀጥቅጦ ዝም ብሎ አይቀመጥም፣ መሰቀል አለበት። ለምንድን ነው የሚሰቀለው? እንዲታይ ነው። እኔ አሁን ሁላችሁም የምታዩኝ ከፍ ያለ ቦታ ስለቆምኩ ነው። ሕፃኑም አዋቂውም ሽማግሌውም ረጅሙም አጭሩም ይመለከተኛል። የናሱ እባብ በዓላማ ላይ ሲሰቀል ሁሉም ያየዋል። የሚያየው ለምንድን ነው? እንዲድኑ፣ መርዙ ከደማቸው እንዲወጣ፣ መርዙ ከሰውነታቸው እንዲወጣ። ይሄ ሰሙ ነው። ወርቁስ ምንድን ነው? የናሱ እባብ ክርስቶስ ነው። ነሐሱ እሳት ውስጥ መግባት አለበት ማለት ቃል ስጋ መሆን አለበት ማለት ነው። ቃል ምን መሆን አለበት? ስጋ መሆን አለበት። ነሐሱ ለምንድን ነው እሳት ውስጥ የገባው? ለመቀጥቀጥ እንዲመች ነው አልኳችሁ። ቅርጽ ለማውጣት እንዲመች ነው፣ እንዲታዘዝ ነው አልኳችሁ። ቃል ለምንድን ነው ስጋ የለበሰው? ስጋን የተዋሃደው ለምንድን ነው ቢባል ለካሳ ብቻ አይደለም። ካሳ የሚከፍለው በመከራ ስለሆነ መከራ ለመቀበል እንዲመች ነው። መሰቀል እንዲችል፣ መገረፍ እንዲችል፣ የሚነጭ ጽም እንዲኖረው፣ የሚራቆት አካል እንዲኖረው፣ የሚደማ አካል እንዲኖረው፣ የሚቆረስ ስጋ እንዲኖረው፣ በቡጢ የሚመታ ጉንጭ እንዲኖረው፣ በእሾህ አክሊል የሚፈጠፈጥ፣ በጅራፍ የሚበታተን ስጋ ቆዳ እንዲኖረው፣ እንዲራብ፣ እንዲጠማ፣ እንዲደክም፣ ሳምራዊቷን ሴት ውሃ ጠጪ ብሎ እንዲለምን፣ እንዲጎሳቆል፣ እንዲዋረድ ቃል ስጋ መሆን አለበት። ሩቅ ቃል ብቻውን መገረፍ አይችልም። ሩቅ ቃል ስጋንና ነፍስን ሳይዋሃድ መገረፍ አይችልም። በጲላጦስ ፊት ቢቆም ዓለም ይቀልጣል። ዓለም ሊያየው አይችልም። አካላዊ ነው፣ ግን ደግሞ ረቂቅ ነው። ስጋን ለብሶ በእኛ መልክ እንዲገለጥ፣ የክብሩ ነጸብራቅ የባህሪው ምሳሌ ተብሎ እንዲገለጥ ስጋን መዋሃድ አለበት። እንዲዋረድ፣ እኔና እናንተ ምራቅ እንድንተፋበት፣ እንድንጠላው፣ የተወደደ ደምግባት የሌለው ነው ብለን የጠቆረ መልክ እንድናይ ቃል ስጋን መዋሃድ አለበት። ብቻውን የወይኑን መጭመቂያ እንዲረግጥ፣ ቀሚሱ እንዲቀላ፣ ደሙ እንዲፈስ ነፍስንና ስጋን መዋሃድ አለበት። አያችሁ፣ በእኛ ልክ በእኛ መጠን ሲገለጥ ያን ጊዜ ነው የምንሰድበው። እንዲያንቀላፋ እንቅልፍ ይዞት እንዲታይ ቃል ስጋን መዋሃድ አለበት፣ ነፍስን መዋሃድ አለበት። ለእኛ ካሳ እንዲሆን የእኛን መከራ እንዲወስደው ብቻ አይደለም፣ በመከራችን እንዲኖር ቅዱስ ጳውሎስ እንደተናገረው ምኩር በኩሉ ብሎ ይገልጠዋል። በሁሉ የተፈተነ ሊቀ ካህናት ብሎ ነው የሚገልጠው። በሁሉ የተፈተነ ማለት ነው በስሜታችን ያለፈ ማለት ነው። አያችሁ፣ በስሜታችን ያለፈ። አሁን ግን የት ያለ? በሰማያት ያለ። እዚህ መጥቶ የእኛን ነፍስና የእኛን ስጋን ተዋህዶ የእኛን ስደት በተግባር የሚያውቀው አብ አይረዳውም ማለት አይደለም። መንፈስ ቅዱስ አይረዳውም ማለት አይደለም። ወይም አካላዊ ቃል ስጋንና ነፍስን ባይዋሃድ ኖሮ መከራና ስቃይን አያውቅም አይረዳውም ማለት አይደለም። ነገር ግን በመከራችን በስቃያችን እንዲያልፍ ግን የግድ ስጋንና ነፍስን መዋሃድ ነበረበት። በለቢሰ ስጋ ኮነነ ዘመደ የምንለው እሱን ነው። ስጋን በመዋሃድ፣ ስጋን በመልበስ፣ ነፍስን በመዋሃድ ዘመድ ሆነን ወንድማችን ተብሎ የተጠራ፣ እነግሮሙ ስመከ ለአኀውየ ብሎ የተናገረው ልበ አምላክ ዳዊት በጌታ ተገብቶ ስምህን ለወንድሞቼ እነግራቸዋለሁ ብሎ የገለጠው አያችሁ፣ ቃል ስጋ መሆን ቅዱስ ቄርሎስ ይህን ይተረጉማል። በከመ ሐጺን ዘይትወደይ ውስተ ላህበ እሳት ይላል። ልክ ነሐሱ እሳት ውስጥ ገብቶ እንደሚቀልጥ፣ ብረት እሳት ውስጥ ገብቶ እንደሚቀልጥ፣ ብረት እሳት ውስጥ ገብቶ የእሳቱን ጠባይ ገንዘብ እንደሚያደርግ፣ እሳቱ የብረቱን ጠባይ ገንዘብ እንደሚያደርግ፣ ብረቱ በእሳቱ አማካኝነት የሚያቃጥል እንደሚሆን፣ እሳቱ በብረቱ አማካኝነት የሚዳሰስ እንዲሆን፣ ብረቱ የእሳቱን መልክ ይዞ ቀይ እንደሚሆን የቃልና ስጋ ተዋህዶ ይሄ ነው ይላል። መለኮት የተዋሃደ ስጋ በስጋ መከራ ይቀበላል። ከዛ ስጋ የመለኮትን ገንዘብ ገንዘብ አድርጓል። የቃል ርስት ለስጋ፣ የስጋ ርስት ለቃል፣ ወይም በቃል ርስት ስጋ ገብቷል፣ በስጋ ርስት ቃል ገብቷል። እሱ ተዋህዶ ይባላል። ቃል አይዳሰስም ነበር፣ በስጋ ተዳሰሰ። እሳት አይዳሰስም፣ ብቻውን አይጨበጥም። በጋለው ብረት አማካኝነት ግን ካላቃጠለ በስተቀር ትዳስሰዋለህ። ይህን ደግሞ አይተናል። ቶማስ ሲዳስሰው እጁ ተኮማትሯን፣ እሳት እንደገባ ጅማት። የቃል ስጋ መሆንን ምስጢር ያሳያል ነሐሱ እሳት ውስጥ መግባቱ። ሁለተኛ መቀጥቀጥ አለበት። ነሐሱ እሳት ውስጥ መግባት አለበት፣ ቃል ስጋ መሆን አለበት። ሁለተኛ ደግሞ መቀጥቀጥ አለበት። የሚቀጠቀጠው ለምንድን ነው? ነሐሱ እባብ መስሎ እንዲሰራ። ክርስቶስ የሚቀጠቀጠው ለምንድን ነው? ኃጢአተኛ እንዲመስል፣ ኃጢአተኛ እንዲመስል። ለምን? ክርስቶስ የተሰቀለው ኃጢአተኛ ሳይሆን በኃጢአተኛ ምሳሌ ነው የተሰቀለው። እንዴት ሆኖ? ተቀጥቅጦ። በምን ተቀጥቅጦ? ከቤተልሔም ጀምሮ እስከ መስቀል ድረስ ያለውን መከራ ተቀብሎ። ይሄ መቀጥቀጥ ይባላል። ሁለት አይነት ነው። አንደኛው አካላዊ፣ ሁለተኛው ደግሞ ረቂቅ። አካላዊ ምን ነው? የሚነገረው መከራ ነው። ረቂቅ የሚባለው ደግሞ እኛ ማንረዳው ከኛ አይምሮ በላይ የሆነው በሁላችን በደል የተቀጠቀጠው መቀጥቀጥ እሱ ረቂቅ ይባላል። ማንም አይረዳውም። ይሄን ነቢዩ ኢሳይያስ ይናገራል። ትንቢተ ኢሳይያስ ምዕራፍ 53 ላይ ተጨነቀ ይላል፣ ተሳቀየ ይላል፣ አፉንም አልከፈተም ይላል። ተጨንቋን ተሰቃይቷል፣ አፉን አልከፈተም፣ ለጴጥሮስ አልነገረውም። እንዲያውም እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ብዙኅ ብየ ዘእነግረክሙ ወባሕቱ ኢትክሉ ጸዊሮቶ፣ የምነግራችሁ ብዙ ነበረኝ ግን አሁን ልትሸከሙት አትችሉም ነው የሚላቸው። የመከራውን ነገር ቢነግራቸው እነ ጴጥሮስ ያኔ አይረዱትም። በጣም ብዙ እኮ የማንረዳው ነገር አለ ክርስቲያኖች፣ በጣም ብዙ። የነገረ ክርስቶስ ትምህርት እኮ የሚከብደን ከአእምሯችን በላይ ስለሆነም ጭምር እኮ ነው። ጥቂት እኮ ነው የምናውቀው፣ በጣም ጥቂት። ቅዱሳን መናገር የሚችሉት የሚያውቁትን ጥቂቱን ነው። የሚያውቁት ደግሞ የክርስቶስን መከራ ሙሉውን አይደለም። የሚያውቀው መከራውን የተቀበለው እሱ ብቻ ነው። እና ያልነገራቸው ሐዋርያት ያልነገሩ ወሶበ መጽአ ጰራቅሊጦስ መንፈሰ ጽድቅ፣ የእውነት መንፈስ ጰራቅሊጦስ መንፈስ ቅዱስ በመጣ ጊዜ ይመርሐክሙ ኀበ ኩሉ ጽድቅ፣ ወደ እውነት ሁሉ ይመራቸዋል ይላል። ጥቂቱን ይገልጥላቸዋል ለሐዋርያት፣ ያሳስባቸዋል። ቅዱሳን ዘመናቸውን ሙሉ የሚሰቃዩት በዚህ መከራ ነው። ምናኔያቸው በዚህ ነው። ገዳም የሚገቡት በዚህ ነው። ባዶ እግራቸውን የሚሄዱት በዚህ ነው።
ጅል ጅል የሚመስሉት ለዓለም ማለት ነው። ጅል የሚመስሉት፣ ሞኝ የሚመስሉት በዚህ ምክንያት ነው። የክርስቶስ መቀጥቀጥ አይምሯቸው ላይ ይጻፍና አይምሯቸው ላይ ይገለጥና አይምሯቸው ላይ ይሳልና ሳይረሱት እያለቀሱ ይኖራሉ። እንደ ዮሐንስ ወንጌላዊ በረከቱ በሁላችንም ላይ ይደርብንና 70 ዓመት 70 ዓመት ፊቱን ቋጥሮ የኖረው እያለቀሰ አባቶቻችን ሲገልጡት እንባውን ጨርሶ ደም አልቅሷን ይላሉ። ደሙን አልቅሶ ጨርሶ እዥ አልቅሷን ይላሉ። እና ከሰውነቱ ያለው ፈሳሽ አልቆ ቆዳው ከአጥንቱ ጋር ተጣብቆ ነው ቅዱስ ዮሐንስ የተጠራው። 70 ዓመት ሳይስቅ ቁጹረ ገጽ ሆኖ ፊቱን የቋጠረ ሆኖ አዝኖ ተክዞ ትዝ እያለው ያ ጌታ መስቀል ተሸክሞ የወደቀው አወዳደቅ ትዝ እያለው፣ ያ ግርፋት ትዝ እያለው፣ ያ መልኩ ትዝ እያለው፣ ያ የመከራ መልኩ፣ ያ የስቃይ መልኩ፣ ያ ደም የለበሰው መልኩ ትዝ እያለው፣ ያ በእሾህ አክሊል የተቀጠቀጠው፣ ያ የደቀቀው ጭንቅላቱ፣ ያ የተፈጠፈጠው ራስ ቅሉ፣ ወደ 70 የሚደርሰው የእሾህ የብረት እሾህ ሚስማር ጭንቅላቱን እየቀደደ እስከ ልቡ ድረስ እየደረሰ አካሉን የበጣጠሰው ያ ሚስማር ያ መከራ ትዝ እያለው፣ ያ የጎደጎደው በጦር የጎደጎደው ጎኑ ትዝ እያለው፣ ቁስሉ ትዝ እያለው፣ ያ ላቡ መስቀል ተሸክሞ ሲወድቅ ከደሙ ጋር ይፈስ የነበረው እሱ ትዝ እያለው፣ ጀርባው ላይ ያረፈው ጅራፍ ግርፋት እሱ ትዝ እያለው፣ ቀራንዮ ላይ የተበታተነው ስጋ የተረጨው ደም እሱ ትዝ እያለው ዮሐንስ 70 ዓመት ፋታ አላገኘም። እኛ ፋታ ያጣነው ይህን ማሰብ ስላልቻልን ነው ወዳጆቼ፣ ወጣቶች ወንድሞቼና እህቶቼ። ለዝሙት ጊዜ የምንሰጠው ስለ ክርስቶስ ማሰብ ስላልቻልን ነው። ለፊልም ጊዜ የምንሰጠው ክርስቶስን ማየት ስላልቻልን ነው። የክርስቶስን መከራ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ፣ ቁስሉ ቢጠዘጥዝህ፣ ግርፋቱ ቢሰማህ፣ መቃተቱ ቢገባ ኃጢአት አትሰራም። እጅህን አንስተህ ትመልሰዋለህ፣ እግርህን አንስተህ ትመለሳለህ። አስበህ ታማትባለህ፣ ትተዋለህ። ሐሳብህን ውሳኔህን ትቀይረዋለህ። ምክንያቱም ትዝ ይልሃል። መስቀል ላይ የደቀቀልህ አምላክ አለ። የተራቆተልህ አምላክ አለ። የቃተተልህ እንደ ጨርቅ የሆነልህ መስቀል ላይ አለ። መቀጥቀጥ የሚባለው እሱ ነው። ክርስቶስ በበደላችን ጭምር ተቀጥቅጧል። ስለ በደላችን ደቀቀ ብሎ ነቢዩ ኢሳይያስ ይገልጠዋል። ስለ መተላለፋችን ቆሰለ ብሎ ይገልጠዋል። ይሄ መቀጥቀጥ ይባላል። ምን እንዲመስል? እባብ እንዲመስል። ይሄ ብቻ ይመስላችኋል? ሁለቱን ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋምን በጌታ ቀኝና ግራ የሰቀሏቸው ትዝ ይላችኋል? ይሄ ምን ይባላል? መቀጥቀጥ ይባላል። ምን አይነት መቀጥቀጥ? ክርስቶስ ወንበዴ ነው ለማለት ሎቱ ስብሐት። ለእርማት አይደለም የተሰቀሉት፣ ለመቀጣጫ አይደለም የተሰቀሉት፣ ለወንጀላቸው መልስ እንዲሆን አይደለም የተሰቀሉት። እነዚያ ወንበዴዎች የተሰቀሉት ክርስቶስን ወንበዴ ለማለት ነው። በኃጢአተኛ ምሳሌ፣ በወንበዴዎቹ ምሳሌ እንደ አመፀኞች እንዲቆጠር ነው እነዛን ወንበዴዎች የሰቀሏቸው በቀኝና በግራ። በቀኝ የመጣው ጥጦስን አይቶ ይሄ ምንድን ነው ብሎ ይጠይቃል። ይሄማ ወንበዴ ነው ይሉታል። በመሃል የተሰቀለውን ይሄስ ይላል። እሱማ ዋናው የወንበዴ አለቃ ይላል ክርስቶስን። በግራ የመጣውም እንዲሁ በነፍስ ታጅቧል። በነፍስ ታጅቧል። አንዳንድ ክፉ ሰዎች የሚያደርጉት ወንጀላቸውን በነፍስ ያጅቡታል። ሲሰርቅ ብታየው እንዳይናገር ብሎ አንተን ይደፋሃል። ያን ሰው ሲገል ያየውን ሰው መልሶ ይገላል። እየገደለ ይኖራል። ነፍስ እያጠፋ ይኖራል። ኃጢአታችንን በሌላ ወንጀል አንሸፍነው። ኃጢአታችንን በንስሐ እንፋቀው። ወንጀሎቻችንን ሌላ ወንጀል በመስራት ሌሎች ሰዎችን በመጥላት ለምን አየኝ፣ ለምን ኃጢአቴን አወቀብኝ በማለት ሰውየውን በማሳደድ ጊዜ አናጥፋ። ንስሐ ገብተህ ሰውየውን አሳፍረው። ንስሐ ገብተህ ኃጢአትን አሳፍረው፣ ሰይጣንን አሳፍረው። ይኸውላችሁ ሰይጣንን የምታሳፍሩት ነፍስ በመግደል ወይም ሰዎችን በማሳደድ ወይም ደግሞ ከንስሐ አባት በመሸሽ፣ ከቄስ በመሸሽ፣ ከቤተ ክርስቲያን በመሸሽ አይደለም ሰይጣንን የምታሳፍሩት። የሰራችሁትን ኃጢአት ለንስሐ አባቶቻችሁ ተናግራችሁ ቀኖናችሁን ስትጨርሱ ዲያብሎስ ያፍራል። ልክ ንስሐ ስትገቡ ኃጢአታችሁ format የሚደረገው የዲያብሎስ እጅ ላይም ጭምር ነው። ለምሳሌ እናንተ አንድ መረጃ ቢኖራችሁ አንዱን ስልክ ላይ ብታረጉት፣ አንዱን ላፕቶፓችሁ ላይ ብታደርጉት፣ ላፕቶፓችሁ ላይ ያለውን መረጃ format ብታደርጉት፣ ስልካችሁ ላይ ያለው ግን አይጠፋም። ኃጢአትስ ንስሐ ስትገቡ ዲያብሎስ ማስረጃ ይዞ ይቀርባል። ነገር ግን ልክ ንስሐ ስትገቡ ዲያብሎስ ማስረጃ ሊያቀርብ ስል የለም። ለምን? ልክ ንስሐ ስንገባ እግዚአብሔር የእኛን ኃጢአት format የሚያደርገው ራሱ እግዚአብሔር ከልቡም ከሰይጣንም ከእኛም ነው delete የሚያደርገው፣ format የሚያደርገው። ስለዚህ ሰይጣን ሊከስ ሲመጣ የለም፣ መረጃ ሊያቀርብ ሲል የለም፣ ይጎረጉራን የለም። ለምን? ንስሐ ገብተህበታላ፣ ጠፍቷላ። የታለ የሰራው? የለም፣ ማስረጃ የለም። አይሁድ ኃጢአታቸውን ለመሸፈን ክርስቶስን በኃጢአተኛ ምሳሌ ለመስቀል፣ ለመቀጥቀጥ፣ ለማስመሰል፣ አንዳንድ ሰዎች አሉ አይደለም፣ forged ማስረጃን original ለማስመሰል ጥረት የሚያደርጉ፣ እውነተኛ ለማስመሰል ጥረት የሚያደርጉ፣ እነዚህ forged የሚሰሩ ሰዎች አሉ አይደለም፣ ትክክለኛ ማህተም ለማስመሰል፣ ትክክለኛ ፊርማ ለማስመሰል፣ ትክክለኛ ደብዳቤ፣ ትክክለኛ ማስረጃ፣ ትክክለኛ የምስክር ወረቀት ለማስመሰል የሚደክሙት ድካም አለ አይደለ? ዲያብሎስ እንደዛ ደከመ። ክርስቶስ ወንበዴ ሳይሆን ወንበዴ እንዲመስል፣ ኃጢአተኛ ሳይሆን ኃጢአተኛ እንዲመስል ተቀጠቀጠ። ክርስቶስ እባብ እንዲመስል ነሐሱ እሳት ውስጥ መግባት አለበት። ቃል ስጋ መሆን አለበት። ነሐሱ መቀጥቀጥ አለበት። እባብ እንዲመስል ክርስቶስን በኃጢአተኛ ምሳሌ እንዲሰቀል ተቀጠቀጠ። ሶስተኛ ደግሞ መሰቀል አለበት። ለምንድን ነው የሚሰቀለው? ስለ ሁለት ነገር ነው የሚሰቀለው። አንደኛ ክርስቶስ በተሰቀለበት ሰዓት መርገማችንን ይሸከማል። እስኪ በሉ መርገማችንን በሉ ይሸከማል። ምናችንን? ግዴታ ይኸውላችሁ እንዲህ ተብሎ ተጽፏል ይላል ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 13 ላይ፣ በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል ይላል። በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል። ክርስቶስ እኛን ከእርግማን ይዋጀን ዘንድ ስለ ሁላችን እርግማን ሆነ ይላል ገላትያ ምዕራፍ 3 ቁጥር 13 ላይ። ስለ ሁላችን እርግማን ሆነ ክርስቶስ። ኃጢአት መልኩ ምን ይመስላል ተብላችሁ ብትጠየቁ፣ እርግማን በደል መልኩ ምን ይመስላል ተብላችሁ ብትጠየቁ፣ ክርስቶስ ስለ ሁላችን የሁላችንን መርገም ይዞ ተሸክሞ መስቀል ላይ የተሰቀለበትን መልክ ይመስላል ትላላችሁ። ያ ነው መልኩ። የሙሽራው መልክ ያ ነው። ስለ ሙሽራይቱ የጠቆረ ሙሽራ፣ ማያምር ሙሽራ፣ መልከ መልካም ያልሆነ ሙሽራ፣ እንወደው ዘንድ ደም ግባት የሌለው ሙሽራ፣ የቤተ ክርስቲያኒቱን መርገም፣ የሙሽራይቱን መርገም፣ ሙሽራይቱ እንከን አልባ እንድትሆን እንከኗን መስቀል ላይ የተሸከመላት ሙሽራ፣ ራቁቱን የተሞሸረላት ሙሽራ፣ ደሙን ያፈሰሰላት ሙሽራ፣ ራሱን ያረደላት ሙሽራ፣ ራሱን በምግብነት ያቀረበላት ሙሽራ፣ ራሱን በመጠጥነት የሰጣት ሙሽራ፣ ራሱን የጠመቀላት ሙሽራ፣ ተንበርክኮ ያጠባት ሙሽራ፣ ሙሽራይቱ። በገጠሪቱ የሀገራችን ክፍል ሴቶች ብዙ መከራ ያያሉ። ልጅ አዝለው ውሃ ይቀዳሉ። ልጅ አዝለው ስንቅ ያደርሳሉ። ልጅ አዝለው ምግብ ያዘጋጃሉ። ልጅ አዝለው ባሎቻቸው በሚሰሩበት ቦታ ጠላውን ተሸክመው ምግቡን ተሸክመው ይሄዳሉ፣ ይሰቃያሉ። ቤቱ ሲገባ ወጡ አይጣፍጥም፣ ጨው በዝቶበታል ብሎ በፍልጥ ይመታታል፣ ይሰድባታል፣ ያሰቃያታል። መከራዋን ታያለች፣ ልጅ ታሳድጋለች፣ ትሰቃያለች፣ በቂ ምግብ አታገኝም። የገጠር ሚስት፣ የገጠር ሴት። ክርስቶስ እንደዛ አይደለም ለቤተ ክርስቲያን የሆነው፣ ወይም ቤተ ክርስቲያን እንደዛ አይደለም ያደረጋት። ራሱ ነው ምግብ ያዘጋጀላት፣ ራሱ ነው ያበሰለላት፣ ራሱ ነው የጠመቀላት፣ ራሱን ነው ምግብና መጠጥ አድርጎ ያቀረበላት። ውሃ ሙቀሽ እግሬን እጠቢኝ አላላትም ቤተ ክርስቲያንን ሙሽራይቱን። እሱ ነው ተንበርክኮ የቤተ ክርስቲያኒቱን እግር አጥቦ በማበሻ የጠረገላት። እሱ ነው በፊቷ የተንበረከከው። አልመታትም ቤተ ክርስቲያናት፣ እሱ ነው የተመታላት። ለሙሽራይቱ ለቤተ ክርስቲያን እሱ ነው 6666 ጊዜ የተገረፈላት፣ እሱ ነው የተወጋላት፣ እሱ ነው የቆሰለላት፣ እሱ ነው የተሰቃየላት። ቤተ ክርስቲያኒቱ ምንድን ነው የተባለችው? ብይ ብቻ ነው የተባለችው። ጠጪ ብቻ ነው የተባለችው። ነጭ ለብሰሽ ነይና ቁረቢ ብቻ ነው የተባለችው። ቆርበሽ ቤትሽ ተዘልለሽ ተቀመጪ፣ ረፍት አድርጊ፣ የረፍተ መንግስተ ሰማያት ምሳሌ ነው የተባለችው። ምንም ቀንበር አልተጫነብንም። ምንም ከባድ ነገር አይደለም እኛ ላይ የተጫነው፣ ቀላል ነገር ነው የተሰጠ። ቁረብና ረፍ ነው የተባልከው። ንስሐ ገብተህ ረፍ ነው የተባልከው። ካህን ይኑርህ፣ ካህን ይምከርህ፣ በካህን ምክር በካህን ፍቃድ ኑር ነው የተባልከው። በኃጢአትህ ራስህን አጥፋ አይደለም የተባልከው። በኃጢአትህ ኮብልል አይደለም የተባልከው።
በኃጢአትህ አጠፋሃለሁ አይደለም የተባልከው፣ ና ነው የተባልከው፣ ተመለስ ነው የተባልከው። ናና ስጋና ደም ተቀብለህ ነጭ ለብሰህ አምሮብህ ቤትህ እርፍ ብለህ ዋል ነው የተባልከው። ሙሽራ ነህ፣ ሙሽሪት ነሽ፣ ጌጥ ተሰጥቶሻል፣ ቀለበት አለሽ፣ ኪዳን አለ፣ ደም አለ፣ ትኩስ ደም፣ ትኩስ፣ ሁልጊዜ ትኩስ የሆነ፣ የማጠብ አቅሙ የማንጻት አቅሙ የማይረሳ፣ የማይዘወልግ፣ የማያንስ፣ የማይደበዝዝ፣ ለዘላለም ትኩስ እንደሆነ የሚኖር፣ በዘመናት የማያረጅ፣ የማይሸት፣ የማይከረፋ፣ ነፍስ የተለየው መለኮት የተዋህደው ስጋና ደም አለህ። ማሰሪያው እሱ ነው። መያዣሽ እሱ ነው። በስምሽ የተጠራ ርስት አለሽ። በስምህ የተጠራ ርስት አለህ። መንግሥተ ሰማያት የሙሽራይቱ ርስት። ቅዱስ ዮሐንስ መጥምቅ እንደተናገረው የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ሙሽራይቱ ያለችው ሙሽራ እርሱ ነው ብሎ እንደተናገረው አለህ ሙሽራ። ሙሽራህን አክብረው፣ ሙሽራሽን አክብሪው። በሙሽራችን ላይ አናመንዝር፣ በሙሽራችን ላይ አንማግጥ፣ ሌላ ነገር አንፈልግ። በጣም ትልቁ ችግር እሱ ነው። እና መርገማችንን ተሸክሞ መስቀል ላይ ጠቁሯል። ቅዱስ ጳውሎስ እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እኛ ለእግዚአብሔር ጽድቅ እንሆን ዘንድ ይላል። ቤዛ ማለት ይሄ ነው። እኛ ለእግዚአብሔር ጽድቅ እንድንሆን ልጁን ስለ ሁላችን ኃጢአት አደረገው ይላል። አያችሁ፣ እኛ የእግዚአብሔር ጽድቅ ሆነን ከጽድቅ ገብተን እንድንቆጠር ክርስቶስ የሁላችንን ኃጢአት መስቀል ላይ ተሸከመ። እሱ ነው ቤዛነት ማለት፣ መተካት ማለት፣ ቦታን መቀየር ማለት። ያኔ ብትጠሩት፣ እያንዳንዳችን ብንጠራው ብንጠራ፣ ያኔ ቀራንዮ ላይ አቤት የምንለው እኛ አይደለንም። አቤት የሚልልህ ክርስቶስ ነው። ያን ጊዜ አዳም ብላችሁ ብትጠሩ አቤት የሚላችሁ ያን ጊዜ ክርስቶስ ነው። ምክንያቱም በመጀመሪያው አዳም ቦታ ክርስቶስ ገብቷል። ቤዛነት የሚባለው ይሄ ነው። የመጀመሪያው ይሄ ነው፣ እርግማን እንዲሸከም። ሁለተኛስ ለምን መስቀል ላይ ተሰቀለ ቢባል እንዲታይ። እኔን የምታዩኝ ከፍ ያለ ቦታ ላይ ስለሆንኩ ነው አልኳችሁ። ክርስቶስም ቀና ብለን እንድናየው ከምድር ከፍ እንዲያደርገን፣ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብሎ እንደተናገረ እንድንሳብ ከፍ እንድንል ቀና ብለን እንድናየው ክርስቶስ መስቀል ላይ በምድርና በሰማይ መካከል ተሰቀለ። ከዛስ ሁሉ ያየዋል። የሚታየው ደግሞ ለምንድን ነው የሚለውን ላሳይና ጨረስኩኝ። ክርስቶስን ማየት ነው ርዕሳችን። የነሐሱን እባብ ልክ ሲያዩት የተነደፉት ሰዎች መርዙ ከደማቸው ይወጣና የነሐሱ እባብ ላይ ያርፋል። የነሐሱ እባብ እባብ አይደለም። የነሐሱ እባብ መርዝ አልነበረውም። የነሐሱ እባብ አይናደፍም። የነሐሱ እባብ አይንቀሳቀስም። የነሐሱ እባብ እንደ እባቡ ሲጥ ብሎ አይጮህም። የነሐሱ እባብ እባብ አይደለም። አሁን ግን መርዝ ተሸክሟል። የነሐሱ እባብ የማንን መርዝ? የተነደፉት ሰዎችን መርዝ። ከየት ወጥቶ? ከሰውነታቸው። ከየት ወጥቶ? ከደማቸው ወጥቶ። የነሐሱ እባብ የራሱ መርዝ አይደለም። አሁን ግን የተነደፉትን ሰዎች መርዝ ተሸክሟል። መርዛቸው እሱ ላይ አርፏል። እንዲድኑ እንዲህ መሆን ነበረበት። የነሐሱን እባብ ማየት ነበረባቸው። ክርስቶስ መስቀል ላይ ተሰቅሏል። ኃጢአት የለበትም፣ መርዝ የለበትም። ግን መስቀል ላይ ሲሰቀል የእኛ መርዝ አርፎበታል። የእኛን መርዝ ተሸክሟል። የእኛን መርዝ ይዟል። አያችሁ፣ መርዛችን እሱ ላይ አርፏል። አሁን መርዝ አለው። አሁን የእኛን መርገም ተሸክሟል። ስለዚህስ ምን ይላል? አባት ሆይ፣ አምላኬ አምላኬ ለምን ተውከኝ እያለ ይጮኻል። የማንን ጩኸት? የተበደለ ሰው ጩኸትን፣ የአዳምን ጩኸት ያቀርበዋል። ብዙ ትርጉም አለው። ሊቃውንቱ ለአቅርቦተ ሰይጣን ብለው ተርጉመውታል። ሰይጣንን ለማቅረብ ጭምር ነው። ዋናው ግን ለአዳም ካሳ እንደከፈለ ለማሳየት የአዳምን ጩኸት ክርስቶስ ጮኸው። የበደለኛ ሰው ጩኸት፣ እኔ ልጮኸው የሚገባኝን ጩኸት ክርስቶስ መስቀል ላይ ጮኸው። አሁን ዝም ያልነው ክርስቶስ ያንን ጮኾት ነው። አሁን በሐዲስ ኪዳን መርገም የለብንም የምንለው ክርስቶስ ተሸክሞት ነው። ዋጋ ተከፍሎበት ነው። ያንን በመስቀል ላይ ሽሮት ነው። እንዲህ ነፃ የሆንነው፣ እንዲህ ያማረብን፣ እንዲህ የተዘለልነው፣ እንዲህ የተዋብነው፣ እንዲህ ጸጥ ብለን የምንቆየው ዋጋ ተከፍሎበት ነው። ያ መርገሙ ተወግዶ ነው። ሲኦል ተዘግቶ ገነት ተከፍታ ነው። ይህን በደንብ ማወቅ ያስፈልጋል። ልክ ስናየው መርዛችን ከኛ ይወጣል። አያችሁ፣ ኦሪት ዘዳግም ምዕራፍ 28 ቁጥር 66 ላይ አንድ ቃል አለ። እስራኤል ስቅልተ ትሬእያ ለሕይወትከ ወኢትትአመና ይላል። እስራኤል ሆይ ሕይወትህን ተሰቅላ ታያታለህ፣ ግን አትታመንባትም ይላል። እስራኤላውያን ሕይወታቸውን ማየት አቃታቸው፣ ተላለፉ። ጀርባቸውን ሰጥተውት ሄዱ ለክርስቶስ። የተሰቀለውን የነሐስ እባብ ማየት አቃታቸው። የተሰቀለውን ክርስቶስን ማየት አቃታቸው። የተሰቀለውን ሕይወታቸውን ማየት አቃታቸው። ቸኮሉና ጀርባቸውን ሰጥተው ያለፈችውን ሰንበታቸውን ለማክበር ሰንበታቸውን መስቀል ላይ ጥለው ሄዱ። ረፍታቸውን መስቀል ላይ ጥለው ያለፈችውን ረፍታቸውን ለማክበር ሄዱ። የነፍሳቸውን ረፍት ክርስቶስን አቁስለው አድምተው ገርፈው መስቀል ላይ ሰቅለው የነፍሳቸውን ረፍት ትተው የስጋ ረፍታቸውን ለማክበር ሄዱ። ዓለም እንደዚህ ነው የሚያደርገው። የነፍሱን ረፍት ቤተ ክርስቲያን ትቶ የስጋውን ረፍት ፍለጋ ሐይቅ ዳር ይሄዳል። የነፍሱን ረፍት ስጋውን ደሙን ትቶ ከቤተ መቅደሱ ከቅዳሴ ውጭ ይቸኩላል። ለነፍሳችን ረፍት ጀርባ እንሰጣለን። ለነፍሳችን ረፍት ፊታችንን እናዞራለን። ለንግሱ ፊታችንን እናዞራለን። ለታቦቱ ፊታችንን እናዞራለን። ቤተ ክርስቲያኗ እስከምታሰናብተን ድረስ ጀርባችንን ሰጥተን እንሄዳለን። ለቤተ ክርስቲያኗ መልእክት ለሚያስፈልጉን መምህራን፣ ለአብነት መምህራን፣ ለካህናቱ፣ ለአባቶቻችን ለእነሱ ፊታችንን እናዞራለን። ለሊቃነ ጳጳሳቱ ጀርባችንን እንሰጣለን። ለቤተ ክርስቲያኑ ዋና ዋና ምስጢራት ፊታችንን እናዞራለን። ከዚያስ ከክርስቶስ ጋር እንለያያለን። ከረፍታችን ጋር እንተጣጣለን። እየሆነብን ያለው ይሄ ነው ወዳጆቼ። አብዛኛው ጊዜያችን፣ አብዛኛው እድሜያችን ስልክ ላይ እያለፈ ስለ ክርስቶስ የሚመጣውን ቪዲዮ አሳልፈን ስለ ስቅለቱን ማየት ትተን አዚም ተደርጎብን ማልቀስ ትተን ቅዱስ ጳውሎስ እንደተናገረው ገላትያ ምዕራፍ 3 ከቁጥር 1 ጀምሮ እናንተ የገላትያ ሰዎች ሆይ መኑ አሕመመክሙ ከመ ኢትእመኑ በጽድቅ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ እንደገለጠው አዚም ተደርጎብናል። እነሆ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። ይሄን ረሳ ነው። ይሄን ረሳ ነው። ይሄን ዘነጋ ነው። ሁላችን ድራማ ያስደስተናል። ሁላችን ዘፈን ደስ ያሰኘናል። ሁላችን ፊልም ደስ ያሰኘናል። አያችሁ፣ ስለ ክርስቶስ ሲነገር እንጨነቃለን። ብዙ መስማት ብዙ ማንበብ አንፈልግም። በዚህ ምክንያት ቅዱስ ጳውሎስ የመጨረሻ ጥቅስ እንዲህ ይላል። ገላትያ ምዕራፍ 4 ቁጥር 19 ላይ ልጆቼ ይላል ቅዱስ ጳውሎስ። እኔ በጣም ነው የሚያሳዝነኝ ይሄ ቃል። ልጆቼ ይላል ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል ይላል። በእናንተ አእምሮ እስኪሳል ድረስ፣ ክርስቶስ በእናንተ ልብ እስኪሳል ድረስ ጭንቅ ይዘኛል ይላል። ቤተክርስቲያን ጭንቅ ላይ ናት። ቤተክርስቲያን ምጥ ላይ ናት። ክርስቶስን ለትውልዱ ለማሳየት ይህ ትውልድ የሚያስቅ ነገር ይፈልጋል። ክርስቶስን ሲሰበክ ግን የሚያስቅ ነገር የለም። እንዴት አድርገን ሳቅ እንንገራችሁ? እንዴት አድርገን ቀልድ እንንገራችሁ? እንዴት አድርገን እናዝናናችሁ? በመከራ በጅራፍ እንዴት አድርገን እናዝናናችሁ? በመስቀል እንዴት አድርገን እናስቃችሁ? እንዴት አድርገን መስቀል ላይ እንቀልድ? እንዴት አድርገን ወንጌል ላይ እንቀልድ? ስለዚህ ምጥ ላይ ናት ቤተክርስቲያኗ። ቤተክርስቲያኗን በክርስቶስ አምሳል ትሰራለች። አካሉ አለ፣ ራሷ ክርስቶስ ነው። ይሄን ለማሳየት በቅዳሴ በብዙ መልኩ በአገልግሎት ትጥራለች። የሚሰማት የለም። አሁንስ ምን ይላታል ትውልዱ? ክርስቶስን አትሰብክም ይላታል። ክርስቶስን አትሰብክም ይላታል። ምጥ ላይ ናት ቤተክርስቲያን፣ ጭንቅ ላይ ናት ቤተክርስቲያን። የአብነት መምህራኑ ድንጋይ ላይ ተቀምጠው አሁንም ያስተምራሉ። የአብነት መምህራኑ ዛፍ ስር ያስተምራሉ። የአብነት መምህራኑ ኮቾሮ እየበሉ ድርቆሽ እየበሉ አንዳንዴም ጦም እያደሩ ያስተምራሉ። ክርስቶስን ነው የሚሰብኩት። መነኮሳቱ በከተማ እንኳን ብታዩቸው ልብሳቸው ክርስቶስን የሚሰብክ ነው። በውስጣቸው የሚያስሩት ሰንሰለት አለ፣ ክርስቶስ ይሰበካል። ቀዳሾቹ በእሳት እየተቃጠሉ ነው የሚቆዩት። መስቀል ነው። እኔ ሳስተምርበት የቆየሁበት ሰዓት መስቀል ነው። ለቅጽበት ስለ ዓለም ማሰብ አልችልም። ታስሬ ነው የቆየሁት፣ ተቸንክሬ ነው የቆየሁት። የማስበው ቀጥሎ ስለምነግራችሁ ቃል እንጂ ስለ ዓለም አይደለም የማስበው። መስቀል ላይ ነው የቆየሁት። እናንተ ተሰቅላችሁ እየሰማችሁ ስትቆዩ ችንካር ነው፣ መስቀል ነው እሱ። ጉባኤ መስቀል ነው። የቤተ ክርስቲያን አገልግሎት መስቀል ነው። ግርፋት አለው፣ ችንካር አለው፣ ቁስል አለው፣ መወጋት አለው፣ መገፈፍ አለው፣ መገረፍ አለው። ዝማሬ መስቀል ነው እና ቤተ ክርስቲያኗ ምጥ ላይ ናት። ጌታ ለኒቆዲሞስ ሙሴ ናሱን እባብ በምድረ በዳ እንደሰቀለው
እንዲሁ ተቀጥቅጬ ልሰቀል ነው የመጣሁት አለው። ኒቆዲሞስን ክርስቶስ የተሰቀለ ጊዜ ጠራው። ያ ማለት ኒቆዲሞስ ጌታ በተሰቀለ ጊዜ መጣ። ሲመጣ ጌታችን ቅድስት ነፍሱን ከቅድስት ስጋው በስልጣኑ ለይቶ ነበር። መስቀል ላይ ያየው የጌታን ስጋ፣ ስጋው አልቆ አጥንቱ ብቻ ቀርቷል። ኒቆዲሞስ ትዝ አለው። የጌታ የኔ አባት ለካ ያኔ እንደ ነሐሱ እባብ ተቀጥቅጬ ልሰቀል ነው ያልከኝ እንዲህ ድቅቅ ብለህ እንደምትሰቀል እየነገርከኝ ነበር አለ ኒቆዲሞስ። ትምህርቱ ያኔ ገባው፣ ኦሪት ያኔ ገባው፣ ትንቢቱ ያኔ ገባው፣ ምሳሌው ያኔ ገባው፣ ክርስቶስ ያኔ ገባው። ኒቆዲሞስ ጌታን ቀብሮ ከዚያ በኋላ በሶስተኛውም ቀን ትንሣኤውን አረጋግጦ ከጌታ ቁራሽ ተቀብሎ ከዛ በኋላ ወደ ቤቱ አልተመለሰም። ክርስቶስ ሲገባን እናምናለን። ስናምን የዘላለም ሕይወትን እናገኛለን። ክርስቶስን ስናይ ከዚህ ዓለም ክፉ ሐሳብ ሁሉ ነፃ እንሆናለን። ክርስቶስን እንድናየው አምላካችን እግዚአብሔር ይርዳን። ፍቅሩን በልባችን በአእምሯችን ይሳልብን። ወስብሐት ለእግዚአብሔር።